የተከበራችሁ የአዶሊስ ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላማችሁ የበዛ ይሁን እያለን አሁን የደረሰንን መረጃ ወደ እናንተ እናቀርብላችኋለን። መረጃውን ወደ እናንተ በማቅረቡ በኩል አዲሱ አለማየሁ ከእናንተ ጋር እቆያለሁ። ቻናላችንን like፣ share እንዲሁም subscribe በማድረግ ትኩስና ወቅታዊ መረጃዎች እንዲደርሱ ያድርጉ። የተወደዳችሁ የአዶሊስ ቤተሰቦች፣ አሸባሪው ህወሓት በሞት አፋፍ ላይ ካሉ ትግራዋይን ጉሮሮ ንጥቂያ እስከ ኢትዮጵያን ማራቆት ፈጽሟል ሲል የኢፌዴሪ መከላከያ ሰራዊት ያወጣው መግለጫ እንደሚከተለው እናቀርበዋለን። ከሰሞኑ የሽብር ቡድኑ ህወሓት በመቀሌ ከተማ ውስጥ የሚገኘውን የዓለም ምግብ ድርጅት መጋዘን በኃይል ሰብሮ በመግባት ነዳጅና ሌሎችም ለሰብአዊ ድጋፍ አገልግሎት የሚውሉ ቁሳቁሶችን መዝረፉ ዓለም አቀፉን ማህበረሰብ እያነጋገረ ይገኛል። ምንም እንኳን ድርጊቱ የዓለም አቀፉን ማህበረሰብ ቀልብ የሳበና ያሳዘነ ድርጊት ቢሆንም መሰል ድርጊቶች በህወሓት ጥርሱን የነቀለበትና አድጎ ያረጀበት ባህሪው ነው። ወቅቱ በ1970ዎቹ አጋማሽ ነው። የሰሜኑ ኢትዮጵያን በተለይም የትግራይና አዋሳኝ አካባቢዎች ህዝብ ህወሓትና ድርቅን ጥሎባቸው የከፋ የረሃብ ቸነፈር ተከስቶ እየረገፉ ነበር። እናቶች የልጆቻቸውን የረሃብ ጣር ውጪ ነፍስ ግቢ ትንቅንቅ መመልከታቸው ተስኗቸው ቀድመው ወድቀዋል። ህይወታቸው ያለፉ እናቶችን ጡት እየጎረሱ ተዘቅዝቀው መሞታቸውን የሚጠባበቁ፣ መናገርና ማልቀስ የተሳናቸው ህጻናት ቁጥር ቀላል የሚባል አልነበረም። ክስተቱን ለመስማትና ለማየት እድል ያገኙ ሁሉ ልባቸው ተሰብሯል። የዓለም ማህበረሰቡ በወቅቱ ተደጋጋሚ ጦርነትና ድርቅ ተባብረው በሰሜን ኢትዮጵያ በፈጠሩት የረሃብ አደጋ ልባቸው ክፉኛ ተነክቷል። እንደ ቦብ ጌልዶፍ ያሉ ከያንያን የተለያዩ የገቢ ማሰባሰቢያ ሁነቶችን እየፈጠሩ በረሃብ አደጋ ለተጠቁ ወገኖች ገቢ የሚያሰባሰቡ በጎ አድራጊዎች ከዚህም ከዚያም ቢራወጡም የተፈለገው ድጋፍ ግን ለተባለለት ዓላማ በተገቢው መንገድ መድረስ አልቻለም። ለነፍስ አድኑ ርብርብ ዋና እንቅፋት ደግሞ ህወሓት ነበር። በጊዜው መንገድ እየዘጋ፣ ለድጋፍ የሚሄድ ተሽከርካሪዎችን እየዘረፈና እያጠቃ እንደምንም የደረሰውን ድጋፍ በድብቅ እየከዘነ ለተቸገሩት እንዳይደርስ አደረገ። ትግራይ ውስጥ በረሃብ አለንጋ የሚቀጣው ህዝብ በየጎዳናውና ወድቆ የተላከ የእርዳታ ቁሳቁስ ግን ሱዳን ውስጥ በሱዳናዊ ደላሎች አማካኝነት በግልጽ ይቸበችቡ ነበር። ይህ አስነዋሪና አሳፋሪ ድርጊት በአሜሪካ የስለላ ድርጅት ሲአይኤና መሰል ድርጊቶች ዘግይቶም ቢሆን ቢጋለጥም ቅሌት ለህወሓት ብርቁ አልነበረምና አልደነቀውም። ህወሓት በሱዳን ድንበር አካባቢ እንቅስቃሴ እንዲያደርግ ህቡዕ ተልዕኮ የተሰጠውና ማሌሊት በሚል መጠሪያ የተቋቋመው ቡድን ዋና ተግባርም በረሃብ አለንጋ የሚቀጡ የኢትዮጵያ ትግራይ ዜጎች ወደ ሱዳን ማስወጣትና በስማቸው የሚሰጡትን የእርዳታ ቁሳቁስ ሸጦ የጦር መሳሪያ መግዛት ነበረ። በዚህም እርዳታ ድርጅት ለትግራይ ህዝብ ረሃብ ማስታገሻ የዕለት ደራሽ እህል መግዣ ውጭ የወጣውን 100 ሚሊዮን ዶላር ወደ ህወሓት ካዝና እንዲገባ አድርጓል። ህወሓት ከወታደራዊ መንግስት ደርግ ጋር በነበረው ጦርነት የመሳሪያ ችግር እንዳይኖርበት ካደረጉት መንገዶች አንዱ ይኸው የእርዳታ ምግብ ሸጦ የጦር መሳሪያ የመግዛት አስነዋሪ ስትራቴጂው ነበረ። በወቅቱም በአይነትና በገንዘብ ከውጭ ረጆች በድርቅ ለተጎሳቆለው የትግራይ ህዝብ የሚላከውን ከ95% በላይ በሞት አፋፍ ላይ ካሉ ትግራውያን ጉሮሮ ነጥቆ ለጦር መሳሪያ ግዢ አውሎታል። በጦርነቱ ህይወታቸውን ካጡ ትግራይ ልጆች ባልተናነሰ መልኩ በህወሓት ሴራ በረሃብ ተቀጥቶ የረገፈ የትግራይ ህዝብ በርካታ ነበር። በዚህ መልኩ ወደ ስልጣን የመጣው ህወሓት ሀገር የመምራት እድል አግኝቶም ሌባ ላመሉ ዳቦ ይልሳል እንዲሉ የኢትዮጵያ ሀብትና ንብረትን ከመስረቅ እና ከመልከስከስ የቦዘነት ወቅት እንዳልነበረ ለኢትዮጵያን ድብቅ አይደለም። ሰራዊታችንም በግልጽ የሚያውቀው እውነታ ነው። የህወሓት ባለስልጣናት በዘመናቸው ሀገር እየመሩ ባሉበት ወቅት መርከብ ሰርቀው በመሸጥ ኪሳቸውን አደልበዋል። ህወሓት ህዝብ እያስተዳደረ በቱባ ባለስልጣኖች አማካኝነት መሬት ዘርፏል። በእርዳታና በብድር ስም ከውጭ የሚመጣ ድጋፍ ሹማምንቶቹን መቀራመት በኋላ አየር በአየር ተመልሶ ማረፊያው ከአበዳሪዎቹ ኪስና ካዝና ውስጥ ነበረ። በህወሓት ዘመን የሚኒስትሮቹ ተቀዳሚ ተግባር ድለላና ኮሚሽን መሰብሰብ ነው ብለው የሚተቹት በርካቶች ነበሩ። ታዲያ ከሰሞኑ መቀሌ ውስጥ የሚገኘውን የዓለም ምግብ ድርጅት በመጋዘን ሰብሮ በመግባት ነዳጅና ሌሎችም የሰብአዊ ድጋፍ ቁሳቁሶችን መዝረፉ ዓለምን ስለምን እንደ አዲስ አነጋገረ ብሎ የሚጠይቅ አይጠፋ ይሆናል። የአሜሪካ ተራድኦ ድርጅት ዋና ዳይሬክተር ሳማንታ ፓወር ትናንት በትዊተር ገጻቸው ባጋሩት መልእክት ህወሓት በመቀሌ የሚገኘውን የዓለም የምግብ ድርጅት 570 ሺህ ሊትር ነዳጅ መዝረፉ አሳፋሪና የሚወገዝ ነው ብለውታል። የሰብአዊ ድጋፍ ለሚያስፈልጋቸው ዜጎች አገልግሎት የሚውል 150 ሺህ ጋሎን ነዳጅ መዝረፉን በትግራይ ንጹሐን ላይ በጭካኔ መፍረድ ነው ብለውታል። ምንም እንኳን ዳይሬክተሯ በህወሓት ምንም እንኳ ዳይሬክተሯ በህወሓት ዘረፋ ልቤ ተነክቷል ቢሉም ትግራውያን ግን ይህንን ካልተላመዱ ከ6 አስርት ዓመታት በላይ ተቆጥሯል። ስለሆነም የተከበረው የትግራይ ህዝብ ወገናችን ሆይ፣ እረ ሰቆቃው ከምትወዳት ኢትዮጵያ ሀገርህ እህትና ወንድም ከሆነው የኢትዮጵያ ህዝብ ጋር በደም ተቃብተ መራራቅህ ይቅር በቃኝ፣ አሸባሪ ህወሓትንም በቃህ በለው። ምክር ዝክርህም ካልሰማ የቻልከውን ሁሉ አድርገህ ከታሪካዊ ጠላቶች ተላላኪ የሆነው አሸባሪ ከጫንቃህ ላይ አሽቀንጥረህ በመጣል ኢትዮጵያ አንድነትህን አስከብር። መላው የኢትዮጵያ ህዝብና ጀግናው ሰራዊታችንም ከጎንህ ነን። ኢትዮጵያ በጀግኖቿ ልጆቿ አኩሪ ተጋድሎ ታሸንፋለች። የተወደዳችሁ የአዱሊስ ቤተሰቦች፣ የመንግስት ኮሙኒኬሽን አገልግሎት በወቅታዊ ጉዳዮች ላይ ያወጣው መግለጫ እንደሚከተለው አቀርበዋለሁ። አሸባሪው ህወሓት የሰላም አማራጮቹን ሁሉ ረግጦ የከፈተውን ወታደራዊ ጥቃት አባብሶ ቀጥሎበታል። አሸባሪው ህወሓት የዘረጋለትን የሰላም አማራጭ ረግጦ ለሶስተኛ ጊዜ በሀገራችን ላይ የከፈተውን ወታደራዊ ጥቃት አጠናክሮ ቀጥሎበታል። አሸባሪው ለሰላም የተዘረጋው መንገድ ትቶ በሙሉ አቅሙ ለጦርነት ሲዘጋጅ መቆየቱ ይታወቃል። አሁንም በተለያዩ ግንባሮች የከፈተውን ጥቃት አድማሱን በማስፋት ለፍቶ አዳሪ ንጹሐን ዜጎችን ኢላማ እያደረገ ይገኛል። ጊዜ ያለፈበትን የሰው ማዕበል የጦርነት ስልት በመከተል በሺዎች የሚቆጠሩ አዳጊዎችና ወጣቶች በገፍ እየማገደ በሰላማዊ ዜጎች ላይ የከፈተውን መጠነ ሰፊ ጥቃት ዛሬም አጠናክሮ ቀጥሏል። ህወሓት ግድያ፣ ማፈናቀል፣ የንብረት መውደም፣ መሰረተ ልማት የማፈራረስና መሰል የጭካኔ ተግባራትን ለመፈጸም እንደ ከዚህ ቀደሙ ሁሉ ኃይል አሰባስቦ ወደ አማራና አፋር ክልል አዋሳኝ እየተንቀሳቀሰ ነው። መንግስት የተዘረጋውን የሰላም አማራጭ እየተጠባበቀ ሆኖ ጀግናው የሀገር መከላከያ ሰራዊት ይህን አሸባሪ ቡድን የከፈተውን መጠነ ሰፊ ጥቃት በተሟላ ብቃት በመመከት ላይ ይገኛል። ነሐሴ 21 ቀን 2014 አዲስ አበባ የመንግስት ኮሙኒኬሽን አገልግሎት። የተወደዳችሁ የቻናላችን ቤተሰቦች፣ ለሰዓቱ ያቀረብንላችሁ መግለጫ የተከታተላችሁትን ይመስል ነበረ። ለቻናላችን አዲስ ከሆናችሁ የ subscribe ምልክቱን መጫን እንዳትረሱ። ከሌላ መረጃ ጋር እስከምንገናኝ ድረስ በያላችሁበት የዓለም ዳርቻ ሰላማችሁ የበዛ ይሁን እያልን መረጃውን ወደ እናንተ ማድረሱ በኩል አዲሱ አለማየሁ ከእናንተ ጋር ቆይታ አደረግኩ።